በኢትዮጵያ የሩሲያ አምባሳደር ኤቭጌን ተርኪን ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ ኢትዮጵያና ሩሲያ ዘመናትን የተሻገረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውን ገልጸዋል። አሁን ላይም ሁለቱ ሀገራት በንግድና ኢንቨስትመንት ዘርፍ ያላቸውን ግንኙነት ይበልጥ የሚያጠናክሩበት ወቅት መሆኑንም አንስተዋል።
Russia, Ethiopia, no time to waste. No time to lose.
ኢትዮጵያና ሩሲያ አሁን ላይ የሚያባክኑት ጊዜ የላቸውም።
And this is really very essential
ሰዓቱ ከማንኛውም ጊዜ በተሻለ በሁሉም መስክ ያላቸውን ግንኙነት የሚያጠናክሩበት ሰዓት ነው።
thing for our economic cooperation and our economic and trade relations between our two countries.
በተለይ ኢኮኖሚያዊና በንግድ በኢንቨስትመንት ዘርፍ በኩል ያለውን ሁለቱን ሀገራት ግንኙነትን ወደ ተሻለ ደረጃ የሚያሳድጉበት ወቅት ነው።
Because you see, we always know that our two countries have historical relations between them.
ምክንያቱም ሁላችንም እንደምናውቀው ሁለቱ ሀገራት ታሪካዊ ግንኙነት ነው ያላቸው።
We have very long 126-year-old diplomatic relation.
በጣም ረጅም የሚባል ከ126 ዓመት በላይ ያስቆጠረ ዲፕሎማሲያዊ ግንኙነት አላቸው።
We have wonderful political contacts of contemporary life.
ይሄ በፖለቲካው፣ በዲፕሎማሲያዊና በማህበራዊ ጉዳዮች ላይ የጠነከረው ግንኙነታችን ደግሞ አሁን ላይ በኢኮኖሚያዊና በንግዱ ዘርፍ ይበልጥ ተጠናክሮ መቀጠል ይኖርበታል።
And the main testimony to this are recent meetings between President Strong economic cooperation and developed trade.
አምባሳደሩ እንደገለጹት ከሆነም በሁለቱ ሀገራት መካከል ያለው የንግድ ትስስር በዓመታት መካከል በመዋዠቅ ውስጥ ያለፈ ነው። ነገር ግን አሁን ላይ ሁለቱ ሀገራት የንግድ ልውውጣቸውን በወጥነት ለማጠናከር በርካታ እድሎች መኖራቸውን የጠቆሙት።
After 1991, for a rather long time there was a period of stagnation of economic cooperation and trade between our countries.
እንደ ፈረንጆች አቆጣጠር ከ1991 በኋላም በሁለቱ ሀገራት መካከል ያለው ኢኮኖሚያዊና የንግድ ትብብር በተለያዩ ምክንያቶች ተቋርጦ ነበረ።
Only after 2010, this situation started a little bit step by step, slowly, but being fixed.
ከ2010 በኋላ ግን ይህ ግንኙነት በሂደት መሻሻል ማሳየቱ መረዳት እንችላለን። አሁን ላይ ደግሞ ጥሩ ውጤት እያየንበትም እንገኛለን። የሁለቱ ሀገራት ሁለትዮሽ የንግድ ልውውጣቸውም አድጓል።
Nowadays, we have already got, by nowadays we have already got certain results.
ይሁን እንጂ የተረጋጋ አይደለም። አንዴ ከፍ አንዴም ዝቅ ይላል። ስለዚህ ወጥ የሆነ የሁለትዮሽ ንግድ ግንኙነት ሊኖረን ይገባል።
Our the next year it may fall down. So we need to add stability to our bilateral trade.
ዛሬ ላይም ይህንን አንዴ ሲሞቅ አንዴ ሲቀዘቅዝ እዚህ የደረሰ የሁለቱን ሀገራት ኢኮኖሚያዊ ግንኙነት ለማጠናከር እንደሚያግዝ የታመነበት ዓለም አቀፍ የኢኮኖሚ ፎረም በአዲስ አበባ ተጀምሯል። ፎረሙ የተዘጋጀው አፍሮኮም በተሰኘው የሩሲያ የንግድና ኢንዱስትሪ ምክር ቤት አማካኝነትና በኢትዮጵያ መንግስት ነው። ኢጎር ኖሮዞቭ የአፍሪኮም ፕሬዝዳንትና የአፍሪካ ሀገራት ኢኮኖሚያዊ ትብብር አስተባባሪ ሲሆኑ፣ ፎረሙ በሁለቱ ሀገራት መካከል ያለውን ግንኙነት ከማሳደግም ያለፈ ትርጉም እንዳለው ነው የሚናገሩት። ኢትዮጵያ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ግንኙነት ለማጠናከር የሚያስችሉ ምቹ ሁኔታዎች መፍጠር መቻሏን ተመልክተናል ሲሉም ነው የገለጹት።
Я полагаю,
እንደተመለከትነው ከሆነ የኢትዮጵያ መንግስት በንግድና ኢንቨስትመንት ለመሰማራት የሚያስችሉ ሁኔታዎችን አመቻችቷል። ነፃ ንግድ ቀጠናን እውን አድርጓል። ኢንዱስትሪ ፓርኮችን መስርቷል። አሁን የኛ ድርሻ የሚሆነው ከነዚህ አጋሮቻችን ጋር ጠንካራ ግንኙነት መፍጠር ብቻ ነው።
ኢትዮጵያ ንግድና ኢንቨስትመንትን ለማስፋፋት ምቹ እድሎች ያሏት መሆኗን፣ መንግስት ለዘርፉ ታላቅ ትኩረት መስጠቱ እንዲሁም ግብርናውንና የቴክኖሎጂ ዘርፉን ለመለወጥ ቁርጠኛ መሆኑንም በኢትዮጵያ የተፈጠሩ መልካም አጋጣሚዎች ይሏቸዋል።
Я полагаю, что эфиопское
የኢትዮጵያ መንግስት ለሩሲያ ባለሀብቶች ምቹ ሁኔታን ፈጥሯል። ከዚህ ባሻገር ኢትዮጵያ ብሪክስ አባል መሆኗም ሌላ መልካም አጋጣሚ ነው። በጋራ የመስራት እድሉን የሚያጎላ ነው። በሰው ሀብት ላይ ኢንቨስት ለማድረግም ጥርጊያውን ያመቻቸ ነው። ኢትዮጵያ በርካታ ቁጥር ያላቸው ወጣት ተማሪዎችን ወደ ሩሲያ መላኳ ይታወሳል። የሩሲያ መንግስትም ከፍተኛ በጀት በመመደብ ተማሪዎቹን ለማሰልጠን ዝግጁ ሲሆን፣ እርግጠኛ ነኝ ተማሪዎቹ ሲመለሱም ዓለም አቀፍ ተወዳዳሪና 21ኛው ክፍለ ዘመን የሚጠይቀውን እውቀት በመጨበጥ ሀገራቸውን የሚያገለግሉ ይሆናሉ።
Мы знаем об этом.
ከዛሬ ጀምሮ ለ3 ቀናት የሚቆየው ፎረሙ በተለይ ከኢንፎርሜሽን ቴክኖሎጂ ጋር ተያያዥ የሆኑና የተለያዩ የማምረቻው ዘርፍ ውጤቶች ለእይታ ይቀርቡበታል ነው የተባለው።